ሰላም አለይኩም ወረህመቱላህ ወበረከቱ። እንዴት ናችሁ? አባይ ሁሉ ሰላም አልሐምዱሊላህ፣ ከኔ ሁሉ ሰላም ነው። ኧረ የወገን ያለው ጎበዝ፣ ይሄ ነገር ምንድን ነው? እስኪ እንዲህ አይነት መዲያን ቤት የምትሰሩ የምታውቁ ልጆች በተለይ ዱባይ፣ እኔ ሳውዲ እያለሁ እንደዚህ አይነት አላቅም ሰርቼ ጭራሽ አይቼም አላቅም። ግማቱ ግማቱ ወላሂ ግማቱ ግማት አይደለም፣ ጓንት ለብሼ ነው በእጅ ራሱ የገባሁበትና የሆነ ምን አለው ልበላችሁ፣ አይን ራሱ አለው፣ አይን አለው። በቃ የሆነ የውስጥ እቃውን አወጣተው ምናምን ነው ያመጡት ማለት ነው። ሱብሃናላህ ወላሂ ላዚም ይሄን ሊበሉት እኮ ነው አሁን ምሳ ስር ያለች ሴትዮ ይሄንን ማለት ነው። እንዴት አረጌ ልስራው? እንትን ነው እንስሳ ነው። እኔ ከባህር ውስጥ የሚወጣ ነገር ነው መቼም ከባህር ውስጥ የሚመጣ ነገር ነው እና የሆድ እቃውን ብቻ አውጥተውታል። የሆድ እቃው ብቻ ወጥቶ ከዛ ውጭ ይሄ አይኑ ጅራቱ ምናምን እንዳለ ነው ጎበዝ። ይኸው ከታያችሁ ይሄ አሁን ይሄ ጅራቱ ነው፣ ጅራቱ ነው። ጅራቱ ራሱ እንዳለ ነው። የሚገርመው ጥቁር የሆድ እቃው ብቻ ነው የወጣው። ይታያችኋል። አይን ራሱ አለው። እንዴት ይህን ሰው ይበላል? አሁን ይሄ ምኑ የሚበላ ነው? ቆይ እንዴት ሰው ላላጣው ምግብና ላላጣው የሚበላን ይበላል? በኢትዮጵያ ያገኘችውን ስለማትበላና እንደዚህ አይነቱ አሳልፋ ለሰው ሀገር እየሰጠች አይደል የደኸየችው። እነሱ እኮ ሀብታም የሆኑት በዚህ በማይረባ ነገር ነው ልበል። ወላሂ በጣም ገርሞኝ ወላሂ ሀባይቢ ሽታው ሽታ አይደለም አልኳችሁ። ሽታው አሁን ይሄ ለእነሱ በጣም ብርቅ ምግብ ነው። በጣም በጉጉት በሽሚያ ነው የሚበሉት። የሚገርማችሁ ነገር አይበቃቸውም ራሱ። ላኢላሀ ኢለላህ። የሚሰራው ደግሞ ከዚህ ከእንትን ጋር ነው። ይህን እንኳ ሩብያን ብዙዎቻችሁ ታውቁታላችሁ። ሩብያን እና ከሩብያን ጋር ተደርጎ ነው የሚሰራው እና ሩብያን እንኳ ሁላችንም እናውቀዋለን። ያው ይሰራል። የሚበሉ አበሾች ራሱን አይቻለሁ በእርግጠኝነት ወላሂ ሳውዲ በነበርኩ ሰዓት የሆነች አበሻ ናትና ግጥም አድርጋ በላች። እንደውም ጎበዝ ናት እሷ ጎበዝ ናት እናንተ ናችሁ ማተረቡ እያሉ እንደውም ይሄ ሳርሶር እኮ ነው እንዴት እኛ ሳርሶር እንበላለን ብለን እሷ ደግሞ ይሄ ኳሳ ነው የአሳ ዝርያ ነው ምን ችግር አለው ብላ ግጥም አድርጋ በላች እነሱ ጋር ማለት ነው። እኔ በተሰራ ቀን ራሱ በቃ ሌላ አይነት ምግብ ሰርተን ነው እኛ የምንበላው እና ይሄንን ብዙም የሚደፍር ሰው የለም። እነሱ ግን በጣም የሚወዱት እንደውም በጣም ውድ ነው ነው ያለችኝ። እኔ እዛ ሰው በምሰራ ሰዓት እንዴት ይበላል ይሄ እኮ እኛ ሀገር ጭራሽ አይበላም ስላት ይሄ እኛ የምንገዛው ራሱ ብዙም ስለሌለ በውድ ብር ነው ያለችኝ ማለት ነው። ይሄን ይሁንሽ መስራቱንም ሁሉንም ለምደነዋል። እኔ አዲስ የሆነብኝና በጣም የገረመኝ የዚህኛው ነገር ነው። ይኸው እንደሚታዩት ተልጭ ነው ገና አልለቀቀም። ደግሞ በጣም አይችልም። በቃ ነካ ስታረጉት የሆነ ቡክቴ ማለት አቅም ያለው ያው ብዙ ጊዜ ፍሪጅ እና ማነው freezer ስለሚቀመጥ የሆነ freezer ኡ አበስብሶታል። ገባችሁ? ለላይ ስታዩት ራሱ የሆነ እሾህ ምናምን ነገር በጣም የሚያስጠላ ነገር ነው ያለው። ወላሂ ላይን ራሱ ይዘገንናል። ኧረ ቢስሚላ እዩ ምን እንደሚመስል ላኢላሀ ኢለላህ ላኢላሀ ኢለላህ። የሆነ የሚያብለጨልጭ ነገር ራሱ አለው። የአላህ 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 መገን አረቦች መገን አረቦች መገን አረቦች ወላሂ ለአዚም ጉድ ነው ይሄ ነገር። እንዴት አሁን ይሄን አፋቸውን ከፍተው ይበላሉ? የሆነ በቃ ዙሪያውን የሌለው ነገር የለም። ስታየው ሲደብር ራሱ እፍ እፍ ሽታው ጥን ነው ያደረገኝ። ይሄ በተሰራበት ብረት ድስት ራሱ የተሰራ ሩዝ አልበላም። በክሎሮክስ እና በሙቅ ውሃ አሳምሬ አጥበዋለሁ እንጂ ካልሆነ ብረት ድስቱን አይታችሁታል። ከለሩ ራሱ የሌለ ነው። ከለሩ ራሱ በጣም ነው የሚደብረው። አጃኢብ ነው አጃኢብ። እኔማ ሰርቼ መጨረሻ ላይ አሳያችኋለሁ ምን አይነት ምግብ እንደሚወጣ ሰርቼ አሳያችኋለሁ መጨረሻ ላይ። ላብካና ልስራ ወደዛ። ሽታው ትንሽ ቢለቅ ብዬ የሆነ ቅመማ ቅመም አድርጌ ጋዝ ላይ ጥጄው ነበርና ሽታው ልነግራችሁ አልችልም። ልጆቹ ራሱ ከውጭ ሲመጡ እንደምንድን ነው ኩሽና የሚሸተው እያሉ ነው። እነሱ ሽታው ይገርማቸዋል። ገና ተሰርቶ ሊቀርብላቸው ሊበሉ ነው። ምንም ሊሄድ አልቻለም። ወላሂ ቀረፋ፣ ቅርንፉድ፣ እርድ ምናምን አደረኩበት እና ትንሽ እያንተከተኩት ነበረ። ነገር ግን ሽታው ምንም የሚሄድ አይነት ፍጡር አይደለም። ቢስሚላህ ረህማን ራሂም። እስኪ እንግዲህ ደግሞ ወደ ማጥለያ ልውሰደውና እሰራዋለሁኝ። ሰርቼው ከጨረስኩት በኋላ ምን አይነት ምግብ እንደሚሆን አብረን እናያለን። እሺ ውዶቼ፣ ያው እንግዲህ ቀጣይ እዚህ ደርሷል ማለት ነው። ሱብሃንአላህ ስሰራው አሳያችኋለሁ ብዬ ነበረ። እንደ አጋጣሚ አልተመቸኝም ለመቅረጽ እና ሰርቼ አቅርቤላቸው ሱፍራ ካነሳሁኝ በኋላ የእውነት ተውትና ሽታው ራሱ ይበሉታል። በቃ እኔ እንጃ ይወሰዳቸዋል ብዬ አላሰብኩም ነበር። እንግዲህ ያው በዚህ መልኩ ሙጥጥ አድርገው እንደውም አድርገው በልተዋታል ማለት ነው። ያው በጣም ጠፍጦን በላን ማሻአላህ። ቀጣይ ጊዜ ራሱ አመጣለሁኝ አሰራሩን ችለሽበታል እያለች፣ ምክንያቱም ለመጀመሪያ ጊዜ ነው እኔ እዚህ ቤት ከመጣሁኝ፣ በቃ በህይወቴ ለመጀመሪያ ጊዜ ነው እንደዚህ አይነት ስሰራና እንግዲህ አንድ ሀብ እንኳን የለም እንደው ለምልክት እንኳን ማለት ነው። እንደምታዩት ምን እንደሚመስል ኧረ ቢስሚላ፣ ኧረ ቢስሚላ፣ ወላሂ የሚገርሙ ወርቆች ናቸው ወይ ሲባሉ ያው ቻይና በሏቸው በቃ ከቻይና ምናቸውም አልተናነሰ፣ ያገኙትን ጥርግ እያደረጉ እየበሉ እኔ ጤነኛ መሆናቸው ራሱ ይገርመኛል። ምክንያቱም እኔ እንጃ ምን እንደምላችሁ እና ሴትዮዋን ጠየኳት፣ ሽታው ብዙም አልለቀቀም አለችኝ። እንዴ እኔ ታገልኩኝ ወላሂ በሎሚ በኸል በጨው በቃ ሽታው እንዲለቅ ምንም ያላደረኩት ጥረት የለም። በማጠብ አለቅልኝ ሲል እሳት ላይ ጣልኩት። በቃ ይሄ ቀረፋ፣ ቁርንፍድ፣ እርድ ምናምን አደረግኩኝና እሳት ላይ ጣልኩት ማለት ነው። ለብዙ ሰዓት ሳንተከትክ ቆይቼ እንደገና አጥልሌ አጥቤ ምናምን በቃ የተወሰነ ለቀቀልኝ እንጂ ምንም ሊለቅልኝ አልቻለም። ምንም በቃ የሆነ ሙቶ የሰነበተ የሆነ በቃ በጣም የሚደብር ነገር አለ አይደለ? ሽታው እንደዚህ አይነት ነገር ነው። በፍጹም በቃ በምንም አይነት መንገድ ሊለቅ አልቻለም። በማጠብ በምን በምናምን ማለት ነው። እና ማሻላህ እንግዲህ ማሻላህ ልበላቸው፣ ያው የጤና ምግብ ያደርግላቸው። ሌላ ምንም አልልም። እኔ አላመንኩኝም ነበረ፣ እንጃ እኔ ይወዱታል እና ይበሉታል ብዬ። እነሱ ስለካ ልምድና ኮርስ አላቸው የመብላት ማለት ነው። ደግሞ በቀሎ ምናምን ተደርጎ ነው የሚሰራው እና የማይጨማበርበት የለም። ወተት፣ ቀሽጣ፣ የ coconut oil ምናምን ነገር በጣም ብዙ ቅመም ይገባበታል። ያ ሁሉ ገብቶበት እንኳ ሽታው ሊቀንስ አልቻለም ማለት ነው። እነሱ ግን እንግዲህ አንድ ድስት ወጥ ከነጭ ሩዝ ጋር ገልብጠው በልተዋል። ማሻአላህ። እና እንግዲህ ኧረ ቢስሚላህ ወላሂ እና አብሽሩልኝ እንግዲህ ኢንሻአላህ like፣ share፣ subscribe እያደረጋችሁ አበረታቱ። ወሬ ያላብዛባችሁ።